አረ በር ላይ ነኝ፣ ክፈቱኝ። በር ላይ ነኝ እና እንድትከፍቺ ነበር።
የት?
እናንተ ጋር።
እኛ ጋር?
ለምን አከፍችኝም? ምን ነው? ምን ሆንሽ?
ቀጥታ ወላሂ ልብዱ እያለ ወጣሁ።
ይህኔ ማር እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ውዶችዬ እንግዲህ ደመቅ ሸብረቅረቅ ብዬ መጥቻለሁ። ያው ኢድም ስለሆነ ውድ ጓደኞቼ፣ ቤተሰቦቼ ሁላችሁም እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ። ሁሉም ቤተሰቦቼ፣ ጓደኞቼ ማለት ነው። እና ውዶችዬ ኢድን በማስመልከት ጓደኞቼ ብዙ እየተንሸራተተ ነገር አስቸገረኝ እኮ ወይ። ብዙ ጓደኞች የሙስሊም ጓደኞች አሉኝ፣ ቤተሰቦች አሉኝ። ከነዛ ውስጥ YouTuber የሆኑ ጓደኞቼን እየደወልኩኝ ኢድ ሙባረክ እላችኋለሁ። በዛው ደግሞ prank አድርጋችኋለሁ ማለት ነው። Prank ኡም የሚሆነው ያው ኢድ ከመሆኑ አንጻር በቃ ኢድን እናንተ ጋር ለማክበር መጥቻለሁ፣ በር ላይ ነኝ ክፈቱኝ ምናምን እያልኩኝ ብቻ prank አድርጋችኋለሁኝ ማለት ነው። በዚሁ አጋጣሚ ኢክሩ እስከነ ባለቤቷ ቢኒ በጣም በጣም ይቅርታ፣ ለኢድ እነሱ ጋር ጠርተው ነበረ፣ ነይ ብለው ነበረ። እኔ ግን ልሄድ አልቻልኩኝም። በጣም ይቅርታ። አሁንም ከነጋ እየደወሉ ነው። ስለዚህ አሁን ደውዬ እንደውም ቅድሚያ እነሱ ጋር ብደውል መልካም ይመስለኛል። ለምን እየደወሉ ነው ማለት ነው። ቅድሜ ደውዬ ኢድ ሙባረክ ብያቸው አውቄ ያው እንደነገርኳችሁ በር ላይ ነኝ ክፈቱኝ ምናምን ምናምን እላችኋለሁ። ከዛ በኋላ ያው አውቄ እንደሆነ ነግራችኋለሁ ማለት ነው። አብራችሁኝ ቆዩ ጓደኞቼ። በዚህ አጋጣሚ YouTuber ያልሆኑ ቤተሰቦች በጣም ብዙ አሉኝ ጓደኞች፣ ቤተሰቦች፣ የባለቤቴ ማጎት አለ፣ እህቷ አለች ምናምን። እነሱን ከቪዲዮ ውጪ ነው እየደወልኩ ኢድ ሙባረክ የምላቸው። ያው ዩቲዩብ ላይ ምናልባት ላይፈልጉ ይችላሉ ምናምን። በእርግጥ የባለቤቴ እህት እንኳን ሳውዲ አረቢያ ነች። እሷን ኢሞ ላይ ስለሆነ የምላት አልችልም። እዚህ ላይ ግን ቀጥታ ስልክ እየደወልኩ ኢትዮጵያ ውስጥ ያሉ ጓደኞቼ ነው ማለት ነው ኢድ ሙባረክ የምላቸው። በመጀመሪያ የምደውለው እንዳልኳችሁ ነው እነ ኢክሩ ጋር ቢኒ ጋር ነው። የኢክሩ ስልክ አይሰራም። ማታም በቢኒ ስልክ ነበር ሲያወሩኝ የነበረው። ቀጥታ ቢኒ ጋር እደውላለሁ። መጥቻለሁ፣ ደርሻለሁ እኮ በር ምናምን ክፈቱኝ እላችኋለሁ አውቄ ማለት ነው። አብራችን ቆዩ። ግን እውነት በጣም ነው የሚቆጡኝ። ትላንትና ስንት ሰዓት እያወራን ካልመጣሽ እያሉኝ ማለት ነው። Hello ኢክሩዬ፣ የኔ ማር በር ክፈቱኝ ልልሽ እኮ ነው የደወልኩት። በርሽ ደግሞ ስልክሽ ደግሞ ያንቺ ዝግ ነው። ምን ነው ወጣሽ? ልከፍችኝ ነው? በር ላይ ነኝ ክፈችኝ እያልኩሽ እንዴ! ምንድን ነው ክፈቹ። የኔ ፍቅር ስቀልድሽ ነው። ኢድ ሙባረክ፣ እንኳን አደረሳችሁ። የኔ ማር ይቅርታ፣ እግዚአብሔርን መምጣት አልቻልኩኝም፣ አልተፈቀደልኝማ ውዴ። እክሩ ይህኔ ማር ዩቲዩብ ቪዲዮ እየሰራው ነው። ጓደኞቼን ደውዬ ኢድ ሙባረክ እያልኩኝ እና ስደውይ ራሱ ያላነሳውልሽ ለዛ ነው፣ እየተዘጋጀው ነበር።
ትደብሪ ወላሂ እኮ እየጠበኩሽ ነበረ።
አውቃለሁ የኔ ማር ግን አልተፈቀደልኝም። የኔ ፍቅር ትላንት ነግሬሽ አይደል?
ምን ነገርሽ? ላስፈቅድ አልሽ። ከዛ በኋላ
እኮ ላስፈቅድ ከፈቀደልኝ እመጣለሁ፣ ካልፈቀደ ደግሞ እደውልልሻለሁ አልኩሽ። ማታ ሰዓት ከሄደ በኋላ ነው ያወራሁት። ከዛ በኋላ ደግሞ አሁን ጠዋት ነጋ። በቃ ይኸው ተነሳው ልጄን ገንፎ ሳብላ ምናምን ነበረ።
አዎ ባሌ ያልፈቀደ ማለት እኮ ላንቺ ከብድሻል።
ለምን? እየሰማሽ ነው? ይኸውልሽ ዩቲዩብ ቪዲዮ እየሰራሁ ነው ብዬሻለሁ። ሌላ ነገር ትናገሪና ገደልኩሽ።
ሳሚ አልኩሽ እኮ ለሳሚ በጣም ክብር ስላለሽ ስለማውቅ ነው። ምንሽ ቢከለከልሽም ከለከለኝ አትይም። ይረፍድ ነው ምናምን ምናምን ከዛ ልጄን ጎንፎ ሳበላ አልሽ። ምነው እህትሽ አለች አይደል? አንቺ እኮ እንደውም የእንጀራ እናት ነሽ፣ ገባሽ?
ላ ልጄ ስልሽ ሌላ እኮ ሙስሊም ልጅ አለችኝ አይደለ? እሷን እግዚአብሔርን እኔ አሁን ገና ለእሷ እንደዚህ ፍጡር ምናምን ነገር ሰራው። ከዛ በኋላ ደግሞ ገና ስጋ ልንገ ፈጣሪ ጤና ይስጠን እንጂ በሌላ ጊዜ እመጣለሁ። ነግሬሽ አይደለ? ቤትሽ ስትጨርሽ እመጣለሁ አልኩሽ። አሁን አልቆለታል። ኢንሻአላህ እንመጣለን። እሺ ማሪ እና መልካም በዓል ይሁንላችሁ። መልካም ኢድ። ቢኒንም በይልኝ እኔ ቆንጆ። ደህና ዋሉ። አለ ቢኒ ስጪው።
Hello።
ቢኒያችን እንኳን አደረሰ።
እንኳን አብሮ አደረሰን።
ኢድ ሙባረክ። እንዴት ነህ?
ምን ማለት ነው?
እሱን ይክሩን ጠይቃት።
አይ አንቺ እኮ ቀልድሽ አያምርም።
እንዴት?
እመጣለሁ ብለሽ እኮ ይሄን እያለ በጣም mood እያሽብን።
ይኸው መጥቼ ይክሩ በር አልከፍትም አለችኝ እኮ ቢኒ።
ወይ አትቀልጃ በእናትሽ።
የኔ አባት በጣም ይቅርታ እሺ፣ አልመጣሁኝም ቢኒ።
ገባኝ እኮ መጀመሪያው ስልክ አላነሳሽ እኮ ነው።
አልመጣሁም፣ አልቻልኩኝም። እሺ ቢኒ፣ ኢንሻአላህ በሌላ ቀን እመጣለሁ።
ኢንሻአላህ።
ወይንም ቤተሰቦቼን በላቸው፣ እየደወልኩ እኮ ጓደኞቼን ኢድ ሙባረክ እያልኩ ነው።
ኢድ ሙባረክ። እኔ ማንም የለኝም ከጓደኞቼ በስተቀር። Family ያው ሁሉም ክርስቲያን ነው። ለዛ በቃ ምንም ማድረግ አልችልም።
የኔ ቤተሰቦች ኢድ ሙባረክ በላቸው። የኔን ጓደኞች የዩቲዩብ ቤተሰቦቼን ኢድ ሙባረክ በላቸው ቢያንስ።
ኢድ ሙባረክ፣ ኢድ ሙባረክ ለሁላችሁም እንኳን አደረሳችሁ። ለቀጣዩ ዓመት በሰላም ያደርሳችሁ።
አሜን።
ያችሁ አይለያያችሁ።
አሜን። አቤት የሽማግሌ ምርቃት ጠባ ይለሽ ይጨምርበት።
አይ በቃ።
አይ ቢቢ በል እንግዲህ ደውልላችኋለሁ። መልካም በዓል እሺ አባቴ።
አሜን አሜን።
እሺ ቀጣይ የምትሆነው ሀናኒ ጓደኛዬ ውዴ ነች። ዛሬ ያው እሷ ጋር ነበር መሆን የነበረብኝ፣ ነገር ግን እሷም ማዘሯ ጋር ነው ኢድን የምታሳልፈው፣ ለዛ ነው ማለት ነው። ልደውልላት እስቲ። ወይ ኢድ ሙባረክ ጓደኛዬ። አለሁልሽ። ደህና ነሽ? እማ በር ላይ እኮ ነኝ። ለምን አከፍችኝም? ምን ነው? ምን ሆንሽ እንዴ? ምን አስዋሸኝ እንዴ? እኔ መጣ በቃ የኢድ ቀን እመጣለሁ። አንቺ ባትኖርም ቤት ውስጥ እኔ ገብቼ አከብራለሁ አላልኩሽም? ወላሂ በየወጣች ነው ገና ወደ ማዘርጋ። Okay። አይዋ ስቀልድሽ ነው የኔ እናት። ለማንኛውም የዩቲዩብ ቪዲዮ እየሰራው ጓደኞቼን እንኳን አደረሳችሁ እያልኩ ስለሆነ ነው። ወላሂ ጓደኛዬ እንኳን አደረሰሽ። መልካም በዓል ይሁንልሽ። ኢንሻአላህ ነገ እንገናኛለን። እሺ እማዬ ቻው። እሺ። እስቲ በመቀጠል ደግሞ ፋሲካ ጋር እንደውል። ሀናኒ አውርቻታለሁ። አሁን ወደ ፋሲካ ጋር ልሞክር። በደንብ እየተሰማችሁ ነው ግን? ይሰማችኋል ብዬ አስባለሁ። ስልኩ ትንሽ ችግር አለበት። አረ በር ላይ ነኝ፣ ክፈቱኝ። Hello ወይ ፋሲዬ፣ ወይኔ ወይኔ ምቀኛ ቴሌ እንደሆነ አንዳንድ ጊዜ ምቀኛ ምቀኛ ያጫውቷል።
Hello
ወይማ።
እንዴት ነሽ?
አለሁልሽ። እንዴት ናችሁ?
አለን አለን።
ኢድ ሙባረክ።
አሊ ነው አሌይኩም።
እንዴት ናችሁ? በዓል እንዴት ነው? አለሁልሽማ።
በዓል ደስ ይላል።
ለመጀመሪያ ጊዜ ከልጅሽ ጋር።
ለመጀመሪያ ጊዜ ከልጄ ጋር።
ለየት ይላላ።
በጣም።
እንኳን ለዚህ ያበቃሽ የኔ ቆንጆ።
እንዴት ነሽ?
እንዴት ናችሁ? በዓል እንዴት ነው?
ሰላም ነው።
አለሁ። ናስሬ ደህና ነው።
ደህና ነው።
ቤት ሁሉ ሰላም ነው።
ተጠፋፋና።
ስራ አልጨረስሽም መሰለኝ፣ ጉድ ጉድ እያልሽ ነው። እኔማ አይደል?
እያፈነዳ ነው።
የኔ ማር፣ እኔ እኮ መጥቼ በር ላይ ነኝ እና እንድትከፍቺ ነበር።
የት?
እናንተ ጋር።
እኛ ጋር? ወላሂ በይ።
የምሬን ነው።
እና ልውጣ?
የኔ ማር ስቀልድሽ ነው እባክሽ። የዩቲዩብ ቪዲዮ እየሰራ ጓደኞቼን እንኳን አደረሳችሁ እያልኩ ነው። በዛው ልበልሽ ብዬ ነው የኔ ማር። እሺ ታስገብኛለሽ አታስገብኝም የሚለውን ራሱ በዛው ልይ ብዬ ነበረ። ኢክሮ ራሱ ወላሂ በይ ወላሂ በይ ትለኛለች። እስቲ ወረብል ካባ በይ ትለኛለች።
የምር በጣም ደስ ብሎኝ ነበር።
የኔ ማር እኔም አብሬያችሁ ማከብር ደስ ይለኝ ነበር፣ ግን እኔም በቤቴ ውስጥ ልጅ አለችኝ እና ከእሷ ጋር አብሬ ማክበር ስላለብኝ ነው።
አለች እውነት ነው። እንኳን ደስ በይልኝ።
እሺ የኔ ቆንጆ መልካም በዓል ይሆንላችሁ።
እሺ ለናቲ family።
እሺ ውዴ ቻው።
ቻው። አመሰግናለሁ።
አሁን ደግሞ አሚ ሀበሻዊት ጋር እንደውላለን ማለት ነው። እስቲ
ሙባረክ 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 ለና ወለኩም ሙእሚን ሙእሚናት።
ስራ አልጨረሰችም መሰለኝ። አሚ እያነሳች አይደለም ስልክ። ምን ይሻላል? በቃ ባነሳችልኝ ሰዓት ደጋግሜ እሞክርላታለሁ። እሷም ስልኩን ስታየው በእርግጥ መልሳ ትደውላለች ብዬ አስባለሁኝ። አምዬ በዚህ አጋጣሚ ቪዲዮ እንደምታየው ተስፋ አደርጋለሁ። ደውያለሁ፣ አታነሺም። ደውያለሁ፣ አታነሺም። አምዬ ቪዲዮ እንደምታየው ተስፋ አደርጋለሁ። ኢድ ሙባረክ የኔ ቆንጆ፣ እንኳን አደረሰሽ። Prank ልትደረጊ ነበረ ግን ስልኩን ልታነሺ አልቻልሽም ማለት ነው። እሺ በመቀጠል አሁን ለመጨረሻ ጊዜ ጀና ጋር ልሞክርላት። YouTuber ከሆኑ ጓደኞቼ ኢትዮጵያ ውስጥ ካሉት አሁን የምትቀረው ጀና ነች። እሱም ስልኳ እምቢ ብሎኝ ነው። በድጋሚ እንሞክራለን ማለት ነው። ያው ጓደኞቼ አይታችኋቸዋል። እንደ የት አለሽ እስቲ ወሊ ዱብዳ ነው ጀናይ። አዎ ተመስገን። ጠራ ጠራ ጠራ። Hello ጀናዬ፣ ኢድ ሙባረክ።
እንኳን አብሮ አደረሰን።
ሰላም ነው?
አልሐምዱሊላህ።
ደህና ነሽ?
አለሁልሽ።
በዓል እንዴት ነው?
አሪፍ ነው።
እናቴ ለመጀመሪያ ጊዜ ሀገርስ ላይ ከባልሽ ከልጅሽ ጋር ከ10 ዓመት በኋላ ኢድ እንዴት ነው? ሰገዳችሁ?
አሪፍ ነው። አዎ፣ ሰገድን።
ጨረሳችሁ? ገንፎ በላችሁ?
አይ ገንፎ አልበላንም።
እናንተ ወራዶች፣ እኛ እንኳን በልተናል። አንቺ ትላንትና ገንፎ ይሰራል አላልሽኝም እንዴ?
መጥቼ ኑሮ ወይ
እግዚአብሔርን ሰርተን እኛ በላን። ቆይ ቪዲዮውን ታየው የለ እንዴ?
አይ መጥቼ ኑሮ
እና ኢድ ሙባረክ እ
መጥቼ ኑሮ ገንፎ ይበላ ነበር ማለት ነው።
እናቴ እንዴት ነው ባልሽና ልጅሽን ጥለሽን ብትመጪልኝ? ባይሆን መጥቼ ባበላሽ። አዎ፣ ግን እኔም ቤት ውስጥ ልጅ ያለችውንም ማድረግ አልችልም።
አይ ችግር የለውም ነበረ።
ነያ ነያ፣ አሁን ነያ፣ ገነፋልሻለሁ።
አይ አሁንማ ረፈደ እኮ በቃ።
ደግሞ እኮ መጥቻለሁ። በሩን ክፈችኝ እንዳለች ቤቴ መጥቼ አላውቅም። ስንት ጓደኞቼን እኮ እየደወልኩ በር ላይ ነኝ እያልኩ እያስማልኩ ምን እያልኩ እውነት።
ኧረ
ለማንኛውም መልካም በዓል የኔ ቆንጆ፣ ኢድ ሙባረክ ልበልሽ ብዬ ነው። ቤተሰቦችን ኢድ ሙባረክ በያቸው እስቲ።
ኢድ ሙባረክ መላው የእስልምና እምነት ተከታዮች ሁሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። ጓደኞቼንም እጅግ በጣም አመሰግናለሁ ስለምትሰጡኝ ፍቅር፣ በጣም እወዳችኋለሁ። ለሁላችሁም ለመላው የእስልምና እምነት ተከታዮች በሙሉ መልካም በዓል እንዲሆንላችሁ ምኞቴ ነው። ሰላም ነው።